ላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ጥር 22 ደረሰ። አዎ፣ አማራ ክልል ሞጣ ከተማ ላይ ለተጎዱ ወንድሞቻችን እህቶቻችን፣ ለተፈረሱት፣ ለተቃጠሉት፣ ለወደሙት መስጂዶቻችንን ቀና የምናደርግበት ዕለት ደረሰ። አዎ፣ ጥር 22 ላይ ታሪክ እንሰራለን። ጥር 22 ላይ አይደለም በኢትዮጵያ ታሪክ፣ ኢንሻአላህ በዓለም ታሪክ የሚመዘገብ ትልቅ ስራን እንሰራለን። እያንዳንዳችን መንቀሳቀስ ያለብን ስራ ነው። አዎ፣ በአማራ ክልል ሞጣ ከተማ ላይ በወንድሞቻችን የደረሰው ስቃይ፣ የደረሰው ሙስሊም መርጦ ማቃጠል፣ የሙስሊም ንብረት መርጦ ማቃጠል፣ የሙስሊምን ንብረት መርጦ ማውደም የሰው ልጅ አያደርገውም፣ አያስበውም። ሱብሓነላህ ግን ሆኗል። እነዚህን ሰዎች የምናሳፍርበት፣ ለእነዚህ ሰዎች ማይረሳ ትምህርት የምናስጨብጥበት፣ እኛ ገንቢዎች ነን፣ እኛ አልሚዎች ነን፣ አፍራሾች አይደለንም። አበላሾች አለመሆናችንን በተግባር የምናሳይበት ዕለት ነው። ጥር 22 ላይ ለሚደረገው ሰደቃ፣ ለሚደረገው የኸይር ስራ መረባረብ ሁላችንም ልንሳተፍ ይገባል። አገር ውስጥም አገር ውጭም ያላችሁ፣ በከተማም በገጠርም ያላችሁ፣ ገበሬ ማህበሩ፣ ነጋዴው፣ የመንግስት ሰራተኛው፣ ፖለቲከኞች ሳይቀሩ ሁሉም መሳተፍ አለበት። ሁሉም መረባረብ አለበት። በዚህ ዕለት የምንሰጠው ሰደቃ እንደ ሰደቃ ብቻ አይደለም የሚታሰበው። ያ ጀማዓተል ኸይር፣ የወንድምን ቀልብ መጠገን ነው። የአላህን ቤት መገንባት ነው። ወንድምን ማስደሰት ነው። ረሱል ሰለላሁ ዐለይሂ ወሰለም أفضل الصدقة سرور تدخله في قلوب المؤمن ብለዋል። ምርጥ ሰደቃ ብሎ ማለት ሙእሚን ወንድምህን ማስደሰት ነው ብለዋል። አዎ፣ ይህን ሰደቃ በመስጠት ወንድሞቻችን እናስደስት፣ የአላህን ቤት እንገንባ። የአላህን ቤት የገነባ ሰው አላህ በጀነት ቤት ይገነባለታል ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ ሰደቃ ስንሳተፍ ባል ብቻ አይደለም፣ ምስትም ብቻ አይደለም። ባል፣ ምስት፣ አባት፣ ልጆች፣ ወንድም፣ እህት፣ አክስት፣ አጎት፣ የአክስት ልጅ፣ ጎረቤት፣ ዘመድ አዝማድ ሁሉም መሳተፍ አለበት። ያ ጀማዓተል ኸይር። አዎ፣ አባት ሆይ፣ ባለሀብቶች ሆይ፣ ዘመዶቻችሁ በሙሉ እንዲሳተፉ አበረታቱ፣ ስጡ። አንተ ብቻህን 100,000 ብር ከምትሰጥ መስጠት ለማይችሉ 10 ሰዎች ብሩን አከፋፍለው ሁሉም እንዲሳተፉ ብናደርግ የተሻለ ነው። ሁሉም ስሜት ውስጥ ማደር አለበት። ለሞጣ መስጂድ ረዳሁኝ፣ ከሞጣ ወንድሞቼ ጎን ቆምኩኝ የሚለው ስሜት እያንዳንዱ ወንድ፣ እያንዳንዷ ሴት፣ እያንዳንዱ ነጋዴ፣ ገበሬ፣ እያንዳንዱ ሙስሊም ውስጥ ሊገባ ይገባ። ይህ ስሜት ሊኖር ይገባል። ይህን ለማድረግ ሁላችን እንረባረብ፣ ታሪክ እንስራ። አላህም ይደሰትብናል። እኽላሱ ደግሞ ይኑረን፣ ቆራጥነቱ ይኑረን እላለሁኝ። በሰማነው ምንሰራ
መስጊድ ለሞጣ መስጊድ ሞጣ መስጊድ ለሞጣ መስጊድ ለሞጣ መስጊድ